የመቻል እግር ኳስ ክለብ በነገው ዕለት ለ2018 ውድድር ዝግጅቱን ይጀምራል። አሰልጣኝ ገብረ ክርስቶስ ቢራራን አሰናብቶ አሰልጣኝ ሙልጌታ ምህረትን በመሾም በዝውውር መስኮቱ በንቃት በመሳተፍ በሊጉ ላይ ልምድ ያላቸውን ወሳኝ ተጫዋቾችን ወደ ቡድኑ የቀላቀለው መቻል ነገ ወደ ልምምድ ይመለሳል። መቻል ስፖርት ክለብ ለ2018 የውድድር ዘመን ዝግጅት ለመጀመር አዳዲስ እና ነባር ተጫዋቾችን በመያዝ ዛሬ ወደ ደብረ ዘይት በመጓዝ ነገ ዝግጅቱን ይጀምራል መባሉን ብስራት ቴሌቪዥን ስፖርት ዝግጅት ክፍል ሰምቷል። ቡድኑ መቀመጫውን እዛው ደብረ ዘይት በማድረግ ደብረ ዘይት በሚገኘው የኢትዮጵያ አየር ኃይል ግቢ ውስጥ ዝግጅቱን እንደሚያደርግ ታውቋል። በ2017 የውድድር ዘመን የሊጉን ዋንጫ ለማንሳት በማሰብ በርከት ያሉ ተጫዋቾችን ቢያስፈርምም ያሰበውን ዋንጫ ማሳካት አልቻለም። ክለቡ የቀደመ ዝናውንና ክብሩን ለመመለስ የክለቡ አመራር በቁርጠኝነት እየሰራ የሚገኝ ሲሆን፣ ክለቡን ህዝባዊ ማድረግና በባለ ሀብቶች እንዲደገፍ ማድረግ ከአምና ጀምሮ የክለቡ አመራር ሲያከናውነው የከረመው ተግባር ነው። በተለይም ደግሞ ክለቡ የክለብ ቅርጽ እንዲኖረው በማድረጉ በኩል ክለቡ የራሱ technical director እንዲኖረውና በፋይናንስ እንዲታገዝ ለማድረግ መቻል ለኢትዮጵያ በሚል መሪ ሀሳብ ልዩ ልዩ ስራዎችን ሲያከናውንም ቆይቷል። አዲሱን አሰልጣኝ ሙልጌታ ምህረትን አብሯቸው የሚሰሯቸውን የአሰልጣኝ ቡድን አባላቶቻቸውን ያዋቀሩ ሲሆን፣ ጦሩን የሚፈልገውንና ከናፈቀው ዋንጫ ጋር ማገናኘት የወጣቱ አሰልጣኝ የቀጣይ ውድድር ዘመን የቤት ስራ ይሆናል ተብሎ ይጠበቃል። ቸርነት ጉግሳ፣ የአብስራ ተስፋዬ፣ ብሩክ ማርቆስ፣ መሐመድ አበራና አቤል ያለው እስካሁን መቻልን የተቀላቀሉ ተጫዋቾች ናቸው።